ደረሰኝ ያለው እቃ ኮንትሮባንድ ተብሎ ሊወረስ ይችላልን? ይህ በጠበቃ መምህር መብራት የተዘጋጀ የሚቀርብላችሁ የህግ ፕሮግራም ነው። በዛሬው ፕሮግራም እንግዲህ ደረሰኝ ያላቸው እቃዎች አንዳንዴ ህገወጥ ተብለው የሚወረሱበት ሂደት እያየን ነው። እና እስኪ ካለኝ እና ካጋጠመኝ ተሞክሮ አንፃር አንድ ነገር ላቀርብላችሁ ፈልጌያለሁኝ። እንግዲህ ነጋዴዎች ከመሀል ሀገር ወደ ክፍለ ሀገርም ሊሆን ይችላል እቃ ጭኖ ሲሄዱ ደረሰኝ የላችሁም በሚል ሊወረሱ ይችላሉ። ነገር ግን ደረሰኝ እያለው አንዳንዴ የሚወረስበት እና ወርሰናል የሚሉበት አጋጣሚ እና አንድ የተከሰተ አጋጣሚ ልነግራችሁ ፈልጌ ነው። እንግዲህ እቃው ከመሀል ሀገር ወደ ክፍለ ሀገር በሚጓጓዝበት ጊዜ ደረሰኝ አቅርብ ይባላል። ነጋዴው ደረሰኝ ያቀርባል። ደረሰኝ በሚያቀርብ ሰዓት እቃው ሲታይ ደረሰኙ ትክክል ነው። እቃው ሲታይ made in China ወይም ሌላ ሀገር ሊሆን ይችላል። ደረሰኙ ሌላ፣ እቃው ሌላ ሀገር ስለሚል እቃው ወደ ሀገር ውስጥ የገባበትን declaration number ካላመጣህ እቃውን እንወርሳለን በሚል እቃውን ይወርሱበታል። እንግዲህ ቅሬታ ለሚመለከተው አካል ወይም ሂደቱ የተከሰተው በጉምሩክ ስለነበረ ለጉምሩክ አቤቱታ ሰሚ ኮሚሽን ይቀርባል። ይህ አቤቱታ ሰሚ ኮሚሽን ደስ በሚል ሁኔታ እንግዲህ አንድ ነጋዴ ነው። በየት መልኩ እንደገባ እቃውን የት እንደተሰራ አያውቅም። ደረሰኝ ተቀብሎ ግን ወደ ሀገር ውስጥ የገባውን እቃ እሱ ደረሰኝ ተቀብሎ ወደ ንግድ ቦታው በሚያንቀሳቅስ ሰዓት ዲክላራሲዮን ካላመጣህ በሚል የተወረሰበትን እቃ ለዚህ ተቋም ያቀርባል። ይህ ተቋም ምንድነው በሚል ያቀረበው እንግዲህ ደስ በሚል ሁኔታ አመልካች ራሱ እቃውን ቀጥታ ከውጭ ሀገር ያላስመጣ መሆኑና ከሀገር ውስጥ እቃውን የገዛበትን ደረሰኝ አቅርቦ እያለ በእቃው ላይ ትክክለኛ ግብይት የተፈጸመበት መሆኑን ደረሰኙ እንዲታተም ፈቃድ ከሰጠው አካል እንዲሁም ከሻጭ ተጠይቆ በአግባቡ ሳይጣራ አመልካች ዲክላራሲዮን ማቅረብ ስላልቻለ እቃውን ኮንትሮባንድ ነው የሚል ድምዳሜ ሊያሰጥ የማይችል ነው በሚል እቃው መወረሱ ተገቢ አይደለም በሚል ውሳኔ ሰጥቷል። እንግዲህ ይሄ ለአብዛኛው ነጋዴ ጥሩ የሚባል ውሳኔ ነውና እንደዚህ አይነት ነገሮች ሲያጋጥሙን ለሚመለከተው አካል እቃው ተወርሷል ከማለት ይልቅ ለሚመለከተው አካል ደረሰኝ ካለን ህጋዊ ሂደቱን የወረሰውን አካል ቅሬታ ተቀብለን፣ የወረሰውን አካል ውሳኔ ከተቀበልን በኋላ ቅሬታችንን አዘጋጅተን ለሚመለከተው አካል ለግብር ይግባኝም ሊሆን ይችላል፣ ለታክስ፣ ለጉምሩክ አቤቱታ ኮሚሽንም ሊሆን ይችላል። በወረሰው አካል ቅደም ተከተል ለበላይ አካሉ አቅርበን ውሳኔ ማሰጠት ይኖርብናል ማለት ነው። የሚመለከተውም አካል እቃው የትም ይሰራ የትም፣ እንግዲህ እኛ ሀገር የተለያዩ እቃዎች ይኖራሉ። የተለያየ ሀገር ተመርተው ወደዚህ ሀገር ሊገቡ ይችላሉ። ነገር ግን ታች ያለው ነጋዴ የት እንደተመረተ አያውቅም። ስለተመረተበት ሀገር የሚመለከተው ጉዳይ አይደለም። ህጋዊ ደረሰኝ ይዞ እስከተንቀሳቀሰ ድረስ ቻይና ተሰራ፣ ጃፓን ተሰራ፣ የተሰራ ተሰራ ተብሎ ከዚህ ሀገር የገባበትን ዲክላራሲዮን ሊያመጣበት የሚችለው ምንም አይነት ህጋዊ ምክንያት የሌለ ስለሆነ ኮሚሽኑ ወይም የአቤቱታ የጉምሩክ ኮሚሽን አቤቱታ ሰሚ አካል የሰጠው ውሳኔ መሰረት እቃው ማስመለስ ይኖርብናል ማለት ነው። ለሚመለከተው አካል አቅርበን እቃችንን ማስመለስና በህጋዊ መልኩ እቃችንን ተቀብለን ልንገበያይ ይገባል ማለት ነው። ስለዚህ የሚመለከተውም አካል እቃው ከየትም ሀገር ይምጣ የያዘው ሰው ህጋዊ ደረሰኝ እስከያዘ ድረስ እቃውን ኮንትሮባንድ ነው ብሎ ሊወርስ የሚችልበት አግባብ የለም ማለት ነው። አመሰግናለሁ።